نيران الهموم.
بسم الله، الحمد لله الذي هدانا للإسلام وما كنا لنهتدي لولا أن هدانا الله، ثم الصلاة والسلام على نبينا محمد وعلى آله وأصحابه ومن تبعهم بإحسان إلى يوم الدين. أيها المشاهدون والمشاهدات، أحييكم بتحية أهل الدار السلام، وهي السلام عليكم ورحمة الله وبركاته. ውድና የተከበራችሁ የአፍሪካ ቲቪ ፕሮግራም ተመልካቾቻችን፣ የአላህ ሰላም ርህራሄና በረከት ከእናንተ ጋር ይሁን እያልኩኝ አላ በሲራ ወይም በእውቀት ላይ የተሰኘውን ፕሮግራማችንን በቀጥታ ስርጭት ወደ እናንተ የምንጀምር ይሆናል። እንግዲህ ቀጥታ ስርጭት ሐሙስ 11 ሰዓት ከተጀመረ የመጀመሪያ መሆኑ ነው። ዛሬ ያው እንደ እንግዳም ነኝ ማለት ነው፣ እንግዶች ቢኖሩኝም ኸይር ኢንሻአላህ። እንግዲህ የዛሬው ርዕሳችን ቢኢዝኒላህ አልቀዝፉል ሙሕሰናት ወይም ንጹሃኖችን ማነወር በኢስላም ምን ይዘት አለው፣ በግለሰብም ይሁን በማህበረሰባዊ ደረጃ ምን ተጽዕኖ አለው፣ ኢስላማዊ ድንጋጌውስ ምንድነው የሚለውን ኢንሻአላህ እንመለከተዋለን። ከዛ በፊት እንግዶቼ ሼህ መሐመድ አንዋርና እንዲሁም ሼህ ሁሴን ይገኙበታል ኢንሻአላህ። የዛሬው የኔ አዳዲስ እንግዶች ናቸው። ሼህ ሁሴን በተለይ አዲስ እንግዳዬ ነው፣ ለአፍሪካ ቲቪ አዲስም ባይሆን ማለት ነው። ለሼህ መሐመድ አንዋር ደግሞ እንዲሁ አላበሲራ ላይ በተደጋጋሚ ተገናኝተናል። ኢንሻአላህ ዛሬ እንግዲህ በዚህ ርዕስ ላይ በስፋት እንነጋገራለን በአላህ ፍቃድ፣ አላህ እስከፈቀደልን ድረስ። ተመልካቾቻችንም እየገቡ ወይም በስልክ መስመሮቻችን በመግባት አስፈላጊ የሆነውን ጥያቄ ወይም አግባብና ተስማሚ ወይም ህዝብ ሊመክር የሚችል ምክሮችን፣ ተሞክሮችን ማካፈል ይችላሉ። ቀጥታ ወደ እንትላችን እንገባለን ኢንሻአላህ። ሼህ ከየት እንጀምር? አፎን ከቀኝ
ጀምር። ከቀኝ ጀምር። ባለሀቅ
ከቀኝ ልጀምር ካለሁበት። ኸይር ሼህ መሐመድ አንዋር ጀዛኩሙላህ ኸይረን። ዛሬ እንግዲህ ንጹሃኖችን ማነወር፣ ንጹህ የሆኑ አካላቶችን ማነወር የሚል ርዕስ ነው የያዝነው። ሐቂቀተን ይሄ በተለይም አሁን ባለንበት ሰዓት በተለይም ዓለም ወደ አንድ መንደር ወደ አንድ መዳፍ በተሰባሰበችበት time በጣም ሰዎች ድንበር የማለፍ፣ ንጹሃን ሰዎችን የማማት፣ በተለይም ይሄ ቀዝፍ የሚባለው ነገር ምንድን ነው ማዕናውን? እስኪ ብዙ ጊዜ ማነወር ስንለው ኖሮች ብዙ አይነት ኖሮች አሉ። እስኪ ከማዕናው እንነሳና ቀዝፍንም ሙሕሰናት የሚለውንም ምንድን ነው የተፈለገው የሚለውም ከማዕናው ከትርጉሙ እንነሳ፣ ተመልካቾቻችን እንደረሱብን ኢንሻአላህ።
بسم الله الرحمن الرحيم، الحمد لله رب العالمين، والصلاة والسلام على رسول الله صلى الله عليه وآله وصحبه وسلم تسليما كثيرا، ما بعد، السلام عليكم ورحمة الله وبركاته።
السلام ورحمة الله وبركاته።
ይህ እጅግ በጣም አንገብጋቢና እጅግ በጣም አስፈላጊ ነገር ነው። ቀዝፉል ሙሕሰናት ጥብቅ ወይም ደግሞ ከሐራም ሩቅ የሆኑትን ሰዎች መሳደብ من الكبائر ነው። بل هو من السبع الموبقات፣ አጥፊ ከሚባሉት ትላልቅ ወንጀሎች መካከል አንዱ ነው። كما جاء في الحديث عن رسول الله صلى الله عليه وآله وسلم፣ የአላህ መልእክተኛ عليه الصلاة والسلام እንዳሉት ሁሉ اجتنبوا السبع الموبقات አሉ። ሰባት ሙህሊካት አጥፊ የሆኑትን ወንጀሎች ራቁ አሉና ከዛ መካከል وقذف المحصنات الغافلات አሉ። አማኝ የሆኑ ከዝሙት የራቁ እህቶችን ወይም እንስቶችን በዝሙት ረሚ ማድረግ ማለት ነው። ወይም ቢልፋሒሻ ከሊዋጥ እንደ ዝሙት ባለ ነገር ሰዎችን ማነወር፣ ይሄ ቀዝፍ የሚል ስያሜ ይሰጠዋል። ይሄ እጅግ በጣም አደጋ አለው።
በተለይም ለእነዚህ ነገሮች ለየት ተደርጎ ስያሜው በዚህ ይታወቃል ማለት ነው።
نعم والله سبحانه وتعالى طبعا والآيات ቁርአኑ የሚናገረው والذين يرمون المحصنات ብሎ ከሴቶቹ ጋር ያያይዘዋል። ያው ከዕርድ ሴቶች ብዙ ጊዜ የአንድ ሙጅተማዕ ክብር መገለጫ እህቶች ስለሆኑ እንጂ ወንድንም አብሮ ያጠቃልላል። طبعا إذن ይሄ ጉዳይ እጅግ በጣም ከባድ አደገኛ ነው። ሐቂቀተን ቀዲመን ድሮ اتهموا نبي الله موسى عليه السلام بالزنا፣ በዝሙት የተጠራጠሩበት አጋጣሚ ነበረ። وكذلك اتهموا المنافقون ሙናፊቆች عرض النبي عليه الصلاة والسلام كذلك بالزنا። በጣም አደገኛና የአንድን ሰው ማንነት ተድሚር የሚያደርግ ስለሆነ አላህ ስብሓነሁ ወተዓላ በሚገርም ሁኔታ ነው የተናገረው።
قال الله عز وجل إن الذين يرمون المحصنات እነኛ ሙሕሰን ጥብቅ የሆኑ ሴቶች يرمون بالفاحشة والزنا በዝሙት የሚያነውሩ الغافلات ማለት بألا يقع في قلوبهن فعلها ለመስራት እንኳን በልባቸው ላይ ትርው ያላለን አማኞች በዝሙት የሚያነውሩ ሰዎች አለ لعنوا في الدنيا ለጌታችን አላህ سبحانه وتعالى። قال ابن جرير الطبري رحمه الله أبعدوا عن رحمة الله ከአላህ سبحانه وتعالى እዝነትም የራቁ ናቸው አለ። ولهم في الآخرة عذاب عظيم ከባድ የሆነ ቅጣትም በአኺራ እንደሚጠብቃቸው አላህ سبحانه وتعالى ይናገራል። وكذلك قول الله عز وجل الله سبحانه وتعالى من አለ إن الذين يحبون أن تشيع الفاحشة في الذين آمنوا አለ እነኛ በአማኞች ውስጥ ظهور الكلام القبيح እገሌ እንደዚህ ነው እገሌ እንደዚህ ነው የአማኞችን ክብር የሚያቋሽሽ ቃላቶች እንዲሰራጭ የሚፈልጉ ሰዎች አለ ጌታችን ለሁም ለነዚህ ሰዎች عذاب أليم አሳማሚ የሆነ ቅጣት አለባቸው።
በጣም ብዙ ናቸው። እንትናን እኮ እንዲህ ላደርጋት ነበር አሉ ብሎ የሚያወራ በጣም ብዙ ነው።
እንደ ተራ ነገር
እንደ ተራ ነገር ነው የሚያየው። ግን ሱብሃንአላህ ቀዝፍ የሚባለው ነገር ከዚና ጋራ ሊስተካከል ሩብ ጉዳይ ነው። ለምሳሌ ቀዝፍ የሚያደርግ ወይም ንጹሃንን ሰዎች
የዘለፈ ሰውዬ
ዚና ሰርተሃል ብሎ በቀጥታ ወይም በተዘዋዋሪ መንገድ፣ በቀጥታ በተዘዋዋሪ መንገድም ሊሆን ይችላል። በቀጥታ አንተ ዝሙት ሰርተሃል ወይም የዲቃላ ልጅ ነህ ወይም የዛች ልጅ ነህ ወይም እንደዚህ ነህ ብሎ የሚሳደቡ ሰዎች በጣም ብዙ አሉ። ምላሳቸውን ያልተገረዙ ማለት ነው። እና እነዚህ ሰዎች በቀጥታም ሆነ በተዘዋዋሪ ሰዎችን የሚዘልፉና የሚያንጓጥጡ ክብራቸውን በጣም የሚያጎድፉ ሰዎች ብዙ ናቸው። እነዚህ ሰዎች ምንድነው ደረጃቸው ተብሎ ሲታሰብ እስላም ውስጥ ከባድ የሆነ ቅጣት ነው የሚጠብቃቸው። እና ክብደትና ግዝፈቱ ምን ያህል ነው ሲባል ሐቂቃ ማህበረሰቡ እንዳለ ከፍተኛ አደጋ ላይ ይወድቃል፣ ለከፍተኛ ችግር ይጋለጣል። ራሱን ማመን ያቅተዋል። ልጁን እስከ መጠራጠር ሁሉ ይደርሳል። እኔ ዝም ብዬ ብድግ ብዬ አንተ የሸርሙጣ ልጅ እምል ከሆነ፣ አንተ እንትን እምል ከሆነ እኔም ሚስቴን እጠራጠራለሁ፣ አንተም ሚስትህን ትጠራጠራለህ፣ ያም ሚስቱን ይጠራጠራል። ህብረተሰቡ እንዳለ በጥርጣሬ ዓለም ውስጥ ነው የሚኖረው። ልጁን ራሱ ለመቀበል ራሱ ያዳግተዋል።
ሱብሃንአላህ።
ስለዚህ انهيار المجتمع بكامله ነው የሚሆነው። ማህበረሰቡ እንዳለ በሙሉ ይወድቃል ማለት ነው። ለዚህ ነው አላህ Subhanahu Wa Ta'ala ቅድም ሩብ ጉዳይ ያልኩት በሱረቱ ኑርን አሁን ተአሙል ስናረገው በስርጸትና በጥልቅ ስንመለከት ይሄንን የሚያሳየን እኮ والذين يرمون المحصنات ثم لم يأتوا بأربعة شهداء ብድግ ብሎ ዝም ብሎ አንቺ እንደዚህ ነህ አንተ እንደዛ ነህ የሚል ሰው አለ አላህ አራት ሹሃዳዎች ማምጣት አለባቸው ወይም ሶስት ወይም ሶስት ምን ማለት ነው? ከሱ ጋር አራት ማለት ነው።
እስከ እሱ አራት
እሱ አይደል የሚያወራው? ያ የሚያወራው ሰውዬ ከሱ ጋር ሶስት ማምጣት አለበት። እሱ ጋር ሲደመር አራት ይሆናል። እነዚህን አራቶች የሚያመጣቸው ደግሞ ክርና መርፌ እንደሚባለው በሀገራችን ቋንቋ ክርና መርፌ ሁነው ሲያያቸው ብቻ ነው እንደዚህ አይነት ነገር ሊያወራ የሚችለው።
በሀገራችን ቋንቋ
ይሄ ካልሆነሳ አለ አላህ ፈጅሊዱሁም ከም 80 ጀልዳ 80 ጅራፍ ይገረፋል።
80 ጀልዳ ሱብሃንአላህ
ዚና የሰራ ያላገባ ስንት ነው የሚገረፈው? 100 ጀልዳ።
100 ጀልዳ
በመካከላቸው ያለው ልጅ ስንት ነው? 20።
የሩብ ጉዳይ ሆነ ማለት ነው።
ተኸየል እንግዲህ።
ሱብሃንአላህ።
ስለዚህ ሱብሃንአላህ ثم يترتب عليه أشياء كثيرة አሉ። ይሄ ተሳዳቢና እንደ ልቡ እብድና ዘመናዊ ይላል እኛ ሀገር ሰው እንደ ልቡ ነው የሚያወራው አሉ። እና አንዳንዱ ዘመናዊ ነኝ ብሎ ለእብደት ሩብ ጉዳይ ሊሆን ይችላል፣ አይታወቅም። በአብዛኛው እንደዚህ ነገር የሚያወሩት በጣም ዘመናዊዎችና ለእብድ ሩብ ጉዳይ የሆኑ ሰዎች ናቸው። ወላ ተቅበሉሁም ሸሃደተን አበዳ ወኡላኢከ ሁሙል ፋሲቁን። ተኸየል አንደኛ عقاب جسدي ያለበት አሉ።
80 ተገረፈ፣
80 ይገረፋል፣ ደህና አድርጎ ይገረፋል። ምላስህን እንድትሰበስብና አደብ እንዲኖረው يعني حتى يهذب لسانه كيف وينظف أعراض المسلمين የሙስሊሞችን ክብርም ደግሞ ንጹህ ለማድረግ ሲባል 80 ይገረፋል አሉ። ከዛ በኋላ እስቃጡ ሸሃዳ ሙሩአው እንዳለ ይወድቅና ለምስክርነት ሲጠራ ይታይና እሱማ አይሆንም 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 ተብሎ من بين الناس ከሰዎች መካከል ተገንጥሎና ተነጥሎ ይባረራል። ምን ሆኖ ሲባል ምስክርነቱ አልቀበልኩም ብሎ ፍርድ ቤት ያባረረው። ምን አድርጎ? እንትናን ተሳድቦ።
ሱብሃንአላህ።
ተኸየል ውርደትና ሽንፈት
በሀያቱ ውስጥ እንግዲህ እንደ ማህበረሰቡ አግልሎት ይኖራል ማለት ነው።
ከዚህ በላይ እኮ እንትን የለም፣ ውርደትና ሽንፈት የለም። ተኸየል ወላሂ። ከዛ በኋላ ምን ይጠብቀዋል? ያ عقاب دينية ፋሲቅ ነው። ሚስት ልጁን እንኳን ምናልባት በውላይነት ላይድር ይችላል። ምንድነው ሲባል ፋሲቅ እኮ ነው። ለምን كان يرمي فلان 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 على بهتان፣ ዝም ብሎ በስህተት እገሌ እገሌ እንደዚህ ብሎ ስለተናገረ ልጁን እንኳን መዳር አልቻለም። እንዲሁ ድንገት እንኳን የሚጠይቅለት ከመጣ። ነገር ግን متماسك የሆነ ማህበረሰብ ላይ እንዲህ አይነት شاذ የሆኑ ሰዎች ሲመጡ የእነሱ ልጆቻቸውና እህቶቻቸውና አክስቶቻቸው የሚያገባላቸው እንኳን አይኖርም። አንደኛ 80 ተገርፏል። ለሱ ራሱ ችግር እኮ ነው። ሁለተኛ ሻሃዳው አይቀበልም ተብሏል፣ ምስክርነት አይበቃም ተብሏል። ሶስተኛ ፋሲቅ ነው። ይሄ በራሱ ላይ የሚመጣው ችግር ነው። በማህበረሰቡ ላይ የሚያመጣው ችግር ደግሞ እገሌን በዝሙት የሚጠረጥር ከሆነ እንትናም እኮ እንትና እንትና አለባት፣ እንትና እኮ እንትና ጋር ስታወራ ሰምቻታለሁ፣ እንትና ሆቴል ስትገባ አይቻታለሁ ብሎ የሚያወራ ከሆነ ሁሉም ሰው ራሱን እየተጠራጠረ በሰላም የመኖር እድሉና እረፍት የማግኘቱ ሌላ ችግር ነው የሚሆነው። ለዚህ ሲል አላህ 80 ገረፉታል። ከዛ በኋላ ሻሃዳ እንዳትቀበሉት፣ ከዚያ ደግሞ ፋሲቅ ብላችሁ ጥሩት። ምናልባት ከተበተ ነው። ከተበተ በኋላ እንኳን ዑለማዎች በዚህ የተከለፉ እንዴት ነው ፊስቁ ይቀርለታል፣ ፋሲቅ መባሉ ይቀራል አይቀርም? ብዙዎቹ በዚህ ላይ ተከራክረዋልና መፍሁሙ የግንዛቤ የቀስፍ ሙህሰናት ማለት ምን ማለት ነው ስንል አንድ ሰው ወይም አንድ ሴት ተነስታ አንዱን ግለሰብ ወይም አንዷን እንትና እኮ ከእንትና ጋራ ግንኙነት አላት ይባላል፣ እንዲህ እኮ አውጥቷታል ይባላል፣ ሲገቡ አይተናቸዋል ብሏል።
ሱብሃንአላህ
እንግዲህ ከዚህ ሌላ ምን ሊደረግ ይችላል? ያው እኮ ነው አድርገው ነው የሚወጡት ብሎ የሚያወራ ሰው አለ። ተኸየል እና አንዳንዱ ሰው ይሄ ትልቅ ነገር እኮ ነው ክብደት አለው እባክህ ስትለው ለመቆጠብ ራሱ በጣም ይቸገራል።
ሱብሃንአላህ ሱብሃንአላህ።
ምክንያቱም ለምዶታል።
ለምዶታል፣ ስራ እንደ ስራ አድርጎታል
ሌባ ላመሉ ዳቦ ይልሳል አሉ።
እንደሚባለው። ሱብሃንአላህ።
ሁሉን ነገር ከጨረሰ በኋላ ቅባት የተቀባ ዳቦ ካለ እስኪ ቢያንስ ላሰላስ አድርጌው ልሂድ ሌላ ነገር እንኳን ቢቀር ብሎ ይሄዳል አሉ።
አይበላውም። ሱብሃንአላህ
እና የለመደ ልማድ አሉ ያሰርቃል ተማድ የራሱ ማድ እኮ ነው።
ሱብሃንአላህ።
አቅርብልኝ ቢሉ ያቀርብልና ይበላል።
ና
እና ይሄ ነው ያለው ማህበራችን ችግር። አላሁ አዕለም።
ጀዛከላህ ኸይረን ሼክ ሁሴን፣ ሐቂቀተን ደስ የሚል ማብራሪያ ነው። በተለይም ቀለል አድርገን የምንመለከተው ነገር እንደ ተራ በማህበረሰብ ውስጥ የምናየው ሶስት ቅጣቶችን የሚያስከትል ነው። ዱንያው ምናልባት ሸሪዓ ያለበት ሀገር ዱንያው 80 ጅራፍ ይቀምሳል። የሌለበት አለበለዛ አላህ Subhanahu Wa Ta'ala በዱንያም በአኼራም ከማህበረሰቡ የተገለለ ያደርገዋል። ከባድ ነው። በየቤታችን እስኪ ለማንኛውም እስኪ እንረዳው፣ ምላሳችንን እንቆጥብ። ኸይር ወደ ሼህ መሐመድ። ሼህ መፍሁሙ እንግዲህ የተወሰነ አይተነዋል፣ እየገፋን እንሄዳለን ወደፊት። እስኪ ምናልባት ማህበረሰቡ ወደ እነዚህ ምክንያቶች ለምን ይገባል? እንደው አስባብ አለው? ከባድ ወንጀል ነው፣ ትልቅ ጀሪማ ነው፣ በግለሰብ ላይ ትልቅ ክብር የሚያወርድ ነው። ለምን ይገባል ግን ማህበረሰብ እንደዛ አደጋ መሆኑን እያወቀ?
ብዙ ምክንያቶች አሉት።
ኸይር።
أسباب الوقوع في المعاصي ወንጀል ላይ ለመውደቅ ወይም ደግሞ አንድን ሰው ወደ ወንጀል የሚስቡት የተለያዩ ምክንያቶች አሉት። ይህም ከዛ ውስጥ የሚያካትተው አንዱ ነገር አንዱ ይሄ ነው። አንደኛው ቂለቱን የአላህን ስብሓነሁ ወተዓላ ሙራቀባ استشعار ማድረግ ነው። ዓይኑላሂ ተራኒ፣ አላህ ስብሓነሁ ወተዓላ እኔን ያየኛል ይመለከተኛል የሚለው ነገር መጥፋቱ ነው። ነገር ግን አንድን ሰው በአብዛኛው ጊዜ ሲያነውረው ከበፊት ለፊቱ አያነውረው። ዑሳቶች ወኢነማ የግታቡነሁ በሌለበት ነው የሚያሙት። ለምን? አላህ ስብሓነሁ ወተዓላ እንደሚመለከታቸው የጅዓሉነ አላህ ስብሓነሁ ወተዓላ አህወነ ናዚሪነ ኢለይህም እንደሚመለከታቸው በደንብ استشዓር አላረጉትም። አላህ ስብሓነሁ ወተዓላ የዕለሙ ኻኢነተ አልአዕዩን ወማ ቱኽፊ ሱዱር፣ እያንዳንዱን ነገር አላህ ስብሓነሁ ወተዓላ ያያል፣ ይመለከታል፣ ያውቃል ስብሓነሁ ወተዓላ።
وما تخفي الصدور.
ናም ከማ ቃለ ዘመኽሸሪ ረሒመሁላህ ያ መን የራ መደል በዑድ ጀናሐ፣ ድቅድቅ ያለው ጨለማ ላይ ጥቂት ትናንሽ ነፍሳቶችንና ጉንዳኖችን እንኳን አላህ ስብሓነሁ ወተዓላ ይመለከታል። አንተ ኢዛ ተናል ሚን ዕርድ አኺከ ሊአነሁ ለም የጠሊዕ ዐለይክ፣ ስላላወቀህ የወንድምህን ክብር የምትነካ ከሆነ ላኪን አላህ ዐዘ ወጀለ አላህ ስብሓነሁ ወተዓላ ሁሉን ነገር ያውቃል። ወየራ መናጠ ዑሩቂሃ ፊ ነሕሪሃ ወልሙኸቲ ፊ ትልከ ልዒዛም ኒሐል፣ አላህ ስብሓነሁ ወተዓላ ምንም የሚያግደው ነገር የለም። ዐላ ኩሊ ሸይን ቀዲር ነው።
ሰዎች ይሄ ኢሕሳን የሚባለው ወይም ሙራቀበቱላህ ስብሓነሁ ወተዓላ ፊ ስር ወልዓለን፣ አላህ ስብሓነሁ ወተዓላ መጠባበቅ የሚባለው ነገር ሲጠፋ ማዕሲያ የሚባለው ወይም የአላህን ስብሓነሁ ወተዓላ ሁዱዶች መሸጋገር የሚባለው ቀላል ይመስላቸዋል። አንድ ይሄ ነው። ሁለተኛ عدم الاستشعار بعظم هذا الأمر وخطره፣ አደገኝነቱን አለመረዳት ነው። አንድ ሰው በዝሙት ስትሰደብ፣ በዝሙት ሲነወር ምን ሊደርስበት ይችላል? ምን ሊያጋጥመው ይችላል ይሄ ሰው? ናም እርሱ ብቻም ሳይሆን ቀቢላውን፣ ነገዱን ብሎም የእርሱ ቤተሰቦች በሙሉ ክብራቸው ስለሚነካ ይሄን ነገር ግን استشعار አለማድረግ ነው፣ አለመረዳት።
አለመረዳት።
ሁለተኛ عدم التربية الإسلامية፣ እስላማዊ የሆነ ወይም ስነ ምግባራዊ አስተዳደግ አለማደጉ ነው። በስነ ምግባር ያደጉ ሰዎች ሐታ እውነታ የሆነን ነገር ራሱ ሲናገሩ መዝነው ነው የሚናገሩት። النطق زين والسكوت سلام፣ መናገር ውብ ነው ሐቅንና እውነትን ወይም ሙባህን ነገር እስካልተናገርክ ድረስ። ነገር ግን ጸጥ ማለት ራሱ እንደ ጥሩ የሚቆጠርበት አጋጣሚ አለ። ነገር ግን ኢዛ ለም ተርቢያ ከሌለ ምላስን የመቆጠብና ምላስን ያልተገረዘ ምላስ የትኛውም ቦታ ላይ ይደርሳል ማለት ነው። ለዚህ ነው አላሁ Subhanahu Wa Ta'ala የሰዎች ዒርድ ጋር የሰዎች ክብር ጋር የተያያዘ ስለሆነ ከእርሱ ጋር ተረቱብ ያላቸውንም ነገር አደገኛ አድርጎ አላሁ Subhanahu Wa Ta'ala ያስቀመጠው ማለት ነው።
ኸይር ጀዛከላህ ኸይረን ሼክ ሙሐመድ አንዋር ባረከላህ ፊክ። ወደ ሼክ ሁሴን ልሂድና ሐቂቃ መቼም አንዳንድ ምሳሌዎች ደስ ይላሉ። የሼክ ሁሴን ምሳሌዎቹን አብረህ እንዲታነሳቸው የሀገራችን መቼም ነገር በምሳሌ ምን በምን ይባላል። በተለይ በማህበረሰባችን ውስጥ በተለይ ወደ እህቶቻችን ወደ እናቶቻችን አካባቢ ስንመጣ በወንዶቹም እንደዚሁ ሐቂቃ ሰበቦቹ ሼህ እንደጠቀሳቸው እንዳሉ ሆነው በዋቄ ግን ዝንገት የሚነሱ ሰበቦች አሉ። ምቀኝነት፣ ሒስድን የመሳሰሉ እንቲቃም ደግሞ ለመጉዳት ተብሎ ሰውየው የለበትም። በሐቂቃ ግን እነዚህ አይነት ነገሮች ተበራክተው ይገኛሉ። እስኪ እነዚህን እንደው አብራራልን ጀዛከላህ ኸይረን።
ዳፊዑ እንዳልከው ሰው ከባዶ አይነሳም፣ የሆነ መነሻ ይኖረዋል። እና ምን ይላሉ ሑከማዎች፣ ሊላሂ ደሩል ሐሰድ አሉ።
ሱብሃንአላህ
ያኒ ፈበደአ ቢሳሒቢ ፈቀተለሁ ይላል።
ሱብሃንአላህ።
አንዳንድ ሰው አንተ እኮ ቤት ቁጭ ብለህ ማን እንደሚሐስድህ እንደሚመቀኝህና ማን ለጥቃት እንደተዘጋጀልህ አታውቅም።
ናም
እሱ ግን መኝታው ራሱ አልመቸው ብሎ አንሶላው ሻኩሮበት እየተገላበጠ እንደዚህ ካላደርገውማ ስሙን ሳላጠፋው ክብሩን ሳላጎድፈው ገደል ሳልከተው ብሎ የሚጨነቅ ሰው አለ።
ሱብሃንአላህ።
እና ምን ይላሉ እኛ ሀገር ሰው ቅድም እንዳልኩ የሚጀምረው አንድ ሐሲድ ራሱን መጀመሪያ የሚጎዳው። እና የሆነ ቦታ ገብቼ ምን አየሁኝ እኔ መቼም ወዚፋ የሚሰራ ሰው እርስ በርሱ እንደተመቃኘ ነው የሚኖረው።
ናም ናም ኃላፊነት ሌላ ኃላፊነት።
እና ምን ይላል፣ ጉድጓድ አትቆፍር አለ። ከቆፈርክም አታረቀው፣ የሚገባበት አይታወቅም እና ምናልባት አንተ ልትገባ ትችላለህ ነው።
ሱብሃንአላህ ሱብሃንአላህ
እና መን ወቀዐ መን ሐፈረ ቢእረን ሊአኺሂ ወቀዐ ፊህ እኮ ነው።
አኺ ወቃ
ሱብሃንአላህ
ለጥላት ብሎ ጉድጓድ ይቆፍርና ለበስ ለበስ ያደርገዋል የሆነ ነገር የራሳውና ድንገት በዛ አካባቢ ሲሄድ መጀመሪያ የሚገባው እሱ ነው። እና ሱብሃንአላህ የሰዎችን ክብር አጠፋለሁ ብለህ ስትነሳ የመጀመሪያ ክብርን ደግሞ የሚያጠፋ ወላሂ ይፈጠራል። እኛ በልጅነታችን የሆኑ ሰዎች ሲታሙ አብረን ስናማ ነበር። እኛ ገንዘብ በሉ፣ እንደዚህ ያደረጉ፣ እንዲህ ያደረጉ፣ እንትናን አናገሩ፣ እንዲህ ካሰሩ ምናምን እየተባለ ሲወራ ነበር።
ሱብሃንአላህ
እኛ ደግሞ ትልቅ ስንሆን እኛ ጋር ደረሰ ሰለጠብን አላህ።
ሱብሃንአላህ።
እና ሰው ሁል ጊዜ አዎ የሰራውን ነው የሚያገኘው።
ያቺ ድሮ ያበጀናት ማለት ነው።
ፈመን ዘርዓ ሐሰድ እኮ ነው የሚባለው። ሰው ያልዘራውን አያጭድም ይላሉ። የዘራውን ነው የምታጭደው አንተ። እና የሆነ ነገር ስትሰራ አንተ አንዴ ወደኋላ ሌላ ጊዜ ደግሞ ወደፊት ብለህ ተራምደህ ለተወሰነ ጊዜ ቆም ብለህ ነው ማሰብ ያለብህ። አንዳንዶቹ ልክ በአሁኑ ዘመን እንዳለው ወላሂ ተዓቡደን ነው ሊላሂ ዐዘ ወጀል እንትናን ማማው ይልሃል።
ሱብሃንአላህ
እንዴት የሚባል ነገር እድረል ሁዱድ ቢአድን ሹብሃ እየተባለ በተቻለ መጠን እንደው ሁዱድ እንኳን ቢሆን ዝና ሰርቷል ተብሎ እንኳን የሚታሰብ ነገር ካለ የሆነ ሹብሃ ካለች ስር ካለ ቀጥል።
ሱብሃንአላህ።
የለም፣ አይ ሰዓት እያለቀብኝ ነው። ጨረስ አድርጋትና ከረፍት በኋላ እንመለስበታለን
ኢንሻአላህ። ስለዚህ ሰው የሆነ ነገር ሲያወራ አስቦ ነው ማውራት ያለበት። ይሄ ከዚህ ጀርባ ምን ያመጣብኛል፣ እኔስ ማን ነኝ፣ ይሄን ነገር በመናገሬ የማገኘው ነገርስ ምንድን ነው ብሎ ነው መስራት ያለበት። እስላም ምንድን ነው ያደረገ? ይሄንን ሁሉ ጊዜ እስላም የሚያስበው ወንጀሎችን በቅጣት አይደለም የሚከላከላቸው፣ ውቃያ ነው የሚያደርገው። መጀመሪያ አዎ፣ الوقاية أشد من العقوبة።
መከላከል ነው። ኸይር ኸይር ኢንሻአላህ። ሼህ ሁሴን ጀዛኩሙላህ ኸይረን። ሰዓታችን የመጀመሪያው ክፍለ ጊዜ ስላለቀ ከረፍት በኋላ እንመለስበታለን። ውድና የተከበራችሁ ፕሮግራማችን ተመልካቾች፣ ጥብቆችን መዘለፍ ማማት የሚል ርዕስ ነው እየተወያየን ያለ ነው። የመጀመሪያው ክፍለ ጊዜ አልቋል። ከረፍት በኋላ እስከምንገናኝ በቅርብ ጠብቁን ኢንሻአላህ።